Hello፣ ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን፣ ሰላም ብያለው። የሰዓቱን ዋና ዋና መረጃዎችን ይዤ የሚቀርብበት ፕሮግራም ይሆናል። በዋናነት በኢትዮጵያ ሚዲያዎች ላይ ሲዘገብ የዋሉትን መረጃዎችን ነው ይዤ የሚቀርበው። የመጀመሪያ ያስቀደምኩት በነገው ዕለት ይደረጋል ተብሎ ይታሰብ የነበረው ለመስቀሉ ሮጣለሁ የሚል ሩጫ በሚመለከት የመንግስት አካላት እውቅና ያላገኘን ህገወጥ ነው ብለዋል። የአዲስ አበባ ፖሊስ ነው ይህንን ዛሬ የገለጸው። እንደሚታወቀው በተለያዩ ትልልቅ ተከታይ ባላቸው የፌስቡክ ገጾች ላይ ሲስተዋወቅ የነበረ ነው። ለመስቀል ሮጣለሁ በሚል ማናዘጋጀው መቼ ይደረጋል የሚለው ሁሉ የተገለጸ ነበረ። ዛሬ ከአዲስ አበባ ፖሊስ እንደተነገረ ከሆነ ህገወጥ ሩጫ ነው ብሏል። መግለጫውን በዚህ መልኩ ነው ማቀርበው። ፖሊስ ባወጣው መግለጫ እንግዲህ ነገ ሚያዝያ 2 ቀን 2014 ዓ.ም ለመስቀሉ ሮጣለሁ በሚል ምክንያት በአዲስ አበባ የጎዳና ላይ ሩጫ እንደሚካሄድ ሐሰተኛ መረጃ እየተሰራጨ ነው ብለዋል። ፖሊስ ይህንን መረጃ ሐሰተኛ ነው ያለው። የሩጫ ውድድሩ ማሟላት የሚገባውን ህጋዊ እውቅናና ከሚመለከተውም አካል ያላገኘ ፈቃድም ያላገኘ መሆኑ ነው ያስታወቀው። ፖሊስ ባወጣው መግለጫ ነገ ሚያዝያ 2 ቀን 2014 ዓ.ም ለመስቀሉ ሮጣለሁ በሚል ምክንያት በአዲስ አበባ የጎዳና ላይ ሩጫ እንደሚካሄድ ሐሰተኛ መረጃ ነው የተሰራጨው ብሏል። ከዚህ ቀደም በመዲናዋ የተካሄዱ የጎዳና ላይ ሩጫዎች በተቀናጀ ሁኔታ በመመራታቸው ያለምንም የጸጥታ ችግር በሰላም መጠናቀቃቸውን ያስታወሰው ፖሊስ የጎዳና ላይ ሩጫን ለማካሄድ የሚመለከታቸው አካላት ተሳትፎ እና ዝግጅት እጅግ አስፈላጊ በመሆኑ ከሚመለከተው አካል ህጋዊ የእውቅና ፈቃድ ማግኘት ግዴታ መሆኑንም አጽንቶ ሰጥቷል። ይሁን እንጂ በድንገት የጎዳና ላይ ሩጫ ለማካሄድ የሚደረግ እንቅስቃሴ በከተማዋ የውስጥ ሁኔታ ላይ አሉታዊ ተጽዕኖ የሚፈጥር መሆኑንም ህብረተሰቡም ሆነ ሩጫው ያዘጋጁ አካላት ሊገነዘቡ ይገባልም ነው ያለው። ሩጫው ይደረግበታል በተባለበትም ቀን ቀድሞ የታቀዱ ሌሎች ተግባራትን ለማከናወን ፕሮግራም የተያዘ መሆኑን ያስታወቀው ፖሊስ የጸጥታ ኃይሉ እና ሌሎች የሚመለከታቸው አካላት አስፈላጊውን ቅድመ ዝግጅት ሳያደርጉ በድንገት ሩጫ እናደርጋለን የሚሉ ወገኖች ከዚህ ድርጊታቸውም እንዲቆጠቡ ፖሊስ አሳስቧል። የተዛባ መረጃ የሚያስተላልፉ አካላት ከህገወጥ ድርጊታቸውም እንዲታቀቡና ይህንን መልእክት በመተላለፍ ለሚፈጠር ማንኛውም ችግር ሩጫውን እናስተባብራለን የሚሉ አካላትም በህግ ሊጠየቁ እንደሚችል ነው የገለጸው። ምናልባት ይሄ ማስታወቅ ከጀመሩት ቆይተዋል። ለምን ፖሊስ ነገ ቀኑ ደርሶ ዛሬ መግለጫ እንዳወጣ አልገባኝም። ቀድሞውኑ መናገር ይቻል ነበር ህገወጥ እንደሆነና ፈቃድ እንዳልተገኘ። ከዛ በኋላ ምናልባት ሩጫውን የሚያዘጋጁ አካላት በተወሰነ መልኩ ሃይማኖታዊ ነው የሚመስለኝ። ለመስቀሉ ሮጣለሁ በብዛት የኦርቶዶክስ እምነት ተከታዮች ናቸው እያዘጋጁ ያሉት። እነሱም ፈቃድ ሳያገኙ ማዘጋጀት ተገቢ አይመስለኝም። የተቃውሞ ቢሆን ኖሮ ፈቃድ አይጠየቅም፣ ማሳወቅ ብቻ ነው። ግን ይሄ ሩጫ ነው። ሩጫ ሲሆን event ነው፣ ጥበቃ ያስፈልጋል፣ ሰፊ ቦታ ይሸፍናል፣ የከተማውን እንቅስቃሴ በአንድም በሌላም ያውካል። ይሄ በየትም ዓለም ይታወቃል። የፖሊስ ኃይል መመደብ አለበት፣ ዝግጅቶች መደረግ አለባቸው፣ መንገዶች ክፍት መደረግ አለባቸው። የትራፊክም መጨናነቅ ጭምር የሚፈጥር ነው። ይሄንን ቀድሞ ማሳወቅ፣ ህጋዊ ፈቃድ ማግኘት ይገባል ብዬ አስባለሁ። ሩጫውን ካዘጋጁት ይሄን ካላደረጉ ትክክል ነው ብዬ አላምንም። ፖሊስም በበኩሉ አንድ ቀን ሲቀር አይደለም ይሄን መግለጫ ማውጣት የነበረበት። ሌሎች ህዝቡ ምናልባት ተሳታፊዎቹ ከተዘጋጁ በኋላ ቲሸርት ከተሸጠ በኋላ ከሚሆን፣ ለፈቃድም ለ process ም ጊዜ ካጠረ በኋላ ከሚሆን ቀድሞውኑ ይሄ I think almost ለብዙ ቀናት social media ላይ ያየነው ነገር ነው። ፖሊስ ዛሬ ደርሶ ከሚያወጣ ቀደም ብሎ ይህንን መግለጫ ቢሰጥ ቀድሞ እንዲዘጋጁ ከፖሊስም ከጸጥታ ኃይሎችም ጋር ተቀናጅተው ሌላ እውነትም ካለ ያን ቀን የሚከናወን በዛ ቀን ማድረግ ይቻል ነበር። ነገር ግን ይህ ሊሆን አልቻለም። ግን ነገ የሚደረግ ለመስቀሉ ሮጣለሁ የሚል ሩጫ እንደሌለ ነው የታወቀው። ሌላኛው ዛሬ የወጣው መግለጫ በኦሮሚያ ክልል አዳባ ወረዳ ላይ በትራፊክ አደጋ የ17 ሰዎች ህይወት ማለፉን ነው ያስታወቀው የወረዳው ፖሊስ ጽሕፈት ቤት። አደጋው ዛሬ ከረፋዱ 4 ሰዓት አካባቢ ነው በአዳባ ወረዳ ልዩ ስሙ ሰብስቤ ዋሻ ተብሎ የሚጠራው ቦታ የደረሰው። አደጋው የህዝብ መመላለሻ ተሽከርካሪ ከሮቤ ከተማ ወደ ሻሸመኔ ሲጓዝ በስፍራው በመገልበጡ ነው ይህ አደጋ መድረሱ የተዘገበው። እንግዲህ በኢትዮጵያ ውስጥ ከቅርብ ጊዜ ወዲህ በተለየ ሁኔታ ከፍተኛ የሆነ የመኪና አደጋ እየደረሰ ነው ያለው። ይሄ ከተማ ውስጥም ከከተማ ውጭም ብዙ የሰውን ህይወት እየቀጠፈ የሚገኝ ነው። በዚህ አደጋ ላይ ብዙዎች ምናልባት ከመንጃ ፍቃድ አሰጣጥም በጣም ችግር አለ።
ምናልባትም እንደዚህ አይነት ነገሮች በጊዜ ሊቀረፉ የሚችሉ አይደሉም። Intensive የሆነ የመንጃ ፈቃድ አሰጣጥ ስነ ስርዓትን ካልፈተሽን እና ካላስተካከልን የሚሉ አሉ። አደጋዎቹ ግን እየበዙ መሄዳቸውን ለመግለጽ እወዳለሁ። ወደ ሌላኛው ዜና ስንሻገር በቅርቡ ከከማሺ ዞን ሶስት የማረሚያ ቤት ኃላፊዎች በኦነግ ሸኔ መታገቱንና ደውለውም ከቤተሰብ ጋር ድርድር ላይ መሆናቸውን ዜና ማቅረባችን ይታወሳል። ያን ሁኔታ በሚመለከት በወቅቱ በዛ እገታ ተሽከርካሪ ውስጥ የነበሩ ግለሰብ ለቢቢሲ አንድ ቃለ መጠይቅ ሰጥተዋል። ከአንድ ሳምንት በፊት ነው እንግዲህ መጋቢት 22 ላይ በምስራቅ ወለጋ ዞን ቦጂ ጀርመኒ ወረዳ ጋባ ደበላ ተብሎ በሚጠራው አካባቢ ነው በቤኒሻንጉል ጉሙዝ ክልል የከማሺ ዞን የስራ ኃላፊ የሆኑ ሶስት ሰዎች በመንግስት ሸኔ ብሎ በሚጠራቸው ታጣቂዎች መታገታቸው የተዘገበው። እንግዲህ ራሱን የነጻነት ጦር ብሎ የሚጠራው ቡድን ነው በሀገሪቱ የተለያዩ ስፍራዎችን የመንግስት አመራሮችና ዜጎችን በማገት የሚታወቀው። የታጋች ቤተሰብ አባላት፣ የአይን እማኞችና የመንግስት ባለስልጣናት ሶስቱን የካማሺ ዞን አመራሮችን ያገቱ የሸኔ ታጣቂዎች ናቸው ይላሉ። እንግዲህ ቢቢሲ ይህንን የተመለከተ አንድ ዘገባ ይዘው ወጥቷል። በታጣቂ ቡድኑ ከታገቱት መካከል የካማሺ ዞን ማረሚያ ቤት ኃላፊ ኮማንደር ጉተማ ደንዳና ይገኙበታል። የተቀሩት ደግሞ ኮማንደር አብዱራሂም ኡመርና ኢንስፔክተር ቦካ ጌቺሊ ናቸው። ሶስቱም ግለሰቦች በዞኑ ማረሚያ ቤት የሚሰሩ ናቸው። ሶስቱ ግለሰቦች ከታገቱበት የህዝብ ማመላለሻ መኪና ላይ አብሮት የተሳፈረ ሰው የተመለከተውን ተናግሯል። ለደህንነቱ ሲባል ስሙን መጥቀስ አልተፈለገም። በራሱ አንደበት የገለጸውን በሚከተለው መልኩ አቀርባለሁ። ከአሶሳ ከተማ ተነስተን ወደ ካማሺ እየሄድን ነበር ይላል ተሳፋሪው። የተሳፈርንበት ቅጥቅጥ የሚባለው የህዝብ ማመላለሻ መኪና ነበር። መንገድ ጀምረን ከሰዓት 8:30 አካባቢ ገደማ ደበላ ተብሎ በሚጠራው ስፍራ ስንደርስ አስቆሙን። ቦታው ደን ይበዛዋል። በጣም ብዙ ናቸው ታጣቂዎቹ። ጸጉራቸው ረዣዥም ነው። ኦሮምኛ ቋንቋ ነው የሚያወሩት። በኃይል ታጥቀዋል ይላል የአይን እማኙ። አንተ ውረድ፣ አንተ ውረድ ብለው ስምንት ሰው አካባቢ አስወረዱ። ያስወረዷቸውን ሰዎች መታወቂያ አገላብጠው አይተው መልሰው ወደ መኪና አስገቧቸው። ከዛ ሄዱ አሉ። መልሰው ደግሞ ሹፌሩን አቆሙ አሉት። አንተ አስተዳዳሪ ነህ ብለው መኪና ውስጥ የነበረን ሰው አፋጠጡ። እኔ አስተዳዳሪ አይደለሁም ገበሬ ነኝ አላቸው። እነሱ አንተ ገበሬ አትመስልም አሉት። ከዛ ሌላኛውን ደግሞ ማንነቱን ሲጠይቁት ስራ አጥ ነኝ፣ ንግድ ልጀምር ነው አላቸው። ሌላኛው ደግሞ ፖሊስ ነበርኩ፣ አሁን ግን ትቻለሁ አላቸው። በመሃል ግን ከተሳፋሪዎች መካከል አንዱ በመኪናው ከተሳፈሩት መካከል የዞን አመራሮች መኖራቸውን ለታጣቂዎች ጠቆመ። እነዚህ የማረሚያ ቤት ፖሊሶች ናቸው። ከዛ ሶስቱ ሰዎች በስም ተጠርተው ከመኪናው እንዲወርዱ ተደረጉ። ሹፌሩ ወርዶ ለመናቸው። እንዴት ጥለናቸው እንሄዳለን? ህዝብ ምን ይለናል? ስል ለመናቸው። እናንተ ሂዱ፣ የምንጠይቃቸው ጥያቄ አለ፣ በሌላ መኪና እንልካቸዋለን ብለው ማስፈራራት ሲጀምሩ ሹፌሩን ፈራ። ከዛም ትተናቸው መንገድ ጀመርን በማለት ይህ በህዝብ መላለሻ መኪናው ላይ ተሳፍሮ የነበረ ተሳፋሪ አስረድቷል። ከ100 ቀናት በፊት የታገቱት የፖሊስ አባላት አሁንም ያሉበት አይታወቅም። የታጋቹ ቤተሰብ ከፍተኛ ጭንቀት ውስጥ እንዳለ ይናገራሉ። ከታጋቾቹ መካከል የአንደኛው ባለቤት ሀዘን ውስጥ ነኝ፣ ልጆቼም እንዳለቀሱ ናቸው ማለት ያለችበትን ሁኔታ ገልጻለች። ምንም እንኳ ታጋቾቹ ያሉበት ቦታ እስካሁን ባይታወቅም ሶስት ሰዎች ከታገቱ ከ2 ቀን በኋላ በታጋቾች ስልክ ለቤተሰብ ስልክ መደወላቸውን የቤተሰብ አባላት ይናገራሉ። እኔ ደህና ነኝ፣ ልጆቼ ደህና ናችሁ ወይ ብሎም እንደጠየቀ ይነገራል። ልጆቹን እንዴት ናችሁ በይልኝ አለ ነው የሚባለው። ከዛ ደውሎ አያውቅም ስትል ነው ብላ ቢቢሲ እየተናገረችው። ለደህንነቷ ሲባል ስሟ የማይጠቅሷት ሴት ባለቤቷ ከታገተ በኋላ ጉዳዩን ለፖሊስ ብታሳውቅም እየፈለግናቸው ነው ከሚል ምላሽ ውጪ ሌላ የተገኘ ነገር የለም ነው የምትለው። የክልሉ መንግስት እንደዚህ ይላል። የኦሮሚያ ክልልና የቤኒሻንጉል ጉሙዝ ክልል የታገቱት ሰዎች እንዲለቀቁ የሀገር ሽማግሌዎችን ወደ ስፍራው እየላኩ እንደሆነ ነው የሁለቱም ክልል አመራሮች የገለጹት። ሶስቱ የቤኒሻንጉል ጉሙዝ ከማሺ ዞን አመራሮች የታገቱበት ቡጂ ድርማጂ ወረዳ አስተዳዳሪ አቶ ደበላ ተክሉ እስካሁን ድረስ ሽምግልናው ውጤት አላመጣም ብለዋል። ይሁን እንጂ ሶስቱ አመራሮች የመፈለጉ ስራ እየተካሄደ መሆኑንም የወረዳው አስተዳዳሪ ለቢቢሲ ተናግረዋል። ከቤኒሻንጉል ክልል በሚዋሰኑ ቀበሌዎች ፈልገን አፈላልገን ልናገኛቸው አልቻልንም። ፍለጋው አሁንም እንደቀጠለ ነው። በህይወት አሉ የሚል መረጃ አለ ብለዋል አቶ ደበላ። የቤኒሻንጉል ጉሙዝ ክልል ምክትል ፖሊስ ኮሚሽነር የሆኑት ምስጋናው በበኩላቸው የስልክ ግንኙነት ተቋርጧል። ይህ ትልቅ ችግር ሆኗል። የታገቱት ሰዎች የት እንደሚገኙ ማወቅ አልተቻለም። የታገቱት ሰዎች በህይወት ይኑሩ አይኑሩ ማወቅም አልቻልንም። ያገታቸው አካል ምን እንደሚፈልግም ለማወቅ አልተቻለም ነው ያሉት።
አሶሳና ካማሺ የቤኒሻንጉል ጉሙዝ ክልል ከተሞች ቢሆኑም ከአንዱ ከተማ ተነስቶ ወደ ሌላኛው ለመሄድ ኦሮሚያን ክልል ማቋረጥ የግድ ይላል። ከ3 ዓመታት በፊት ተመሳሳይ አራት የከማሺ ዞን አመራሮች በአሶሳ ከተማ ሲያደርጉ የነበረው ስብሰባ ጨርሰው ወደ ካማሺ ሲመለሱ በምዕራብ ወለጋ ዞን በታጣቂዎች መገደላቸው የሚታወስ ነው። ይህን ግድያ ተከትሎ በቤኒሻንጉል ጉሙዝና በኦሮሚያ ክልል ድንበር ከፍተኛ ውጥረት ተከስቶም ነበረ። ጥቃቱንም ተከትሎ በተወሰዱ የበቀል እርምጃዎች በርካታ ንጹሐን ዜጎች ተገለዋል። ከ100,000 በላይ ዜጎችም መፈናቀላቸው የሚታወስ ነው። አሁንም በሰማነው መረጃ መሰረት ከ100 ቀን በላይ ነው እንግዲህ የእገታ ከተፈጸመ፣ ግን መረጃው የወጣው ባለፈው ሳምንት ነው። ከዘገባዎቹ የዞን አመራሮችና ከሁለቱም ክልሎች አንዳንዴ ያሉበትን እያፈላለግን ነው ይላሉ፣ ሌላ ጊዜ ሽማግሌ እየላክን ነው ይላሉ። እንግዲህ ሽማግሌ የሚላከው የታወቀ ቦታ የታወቀ ስፍራ ነው። በስልክ ተገናኝተዋል። በዚህ በኩል ደግሞ እያፈላለግን ነው የሚሉት ነገር ነው ያለው። በእኔ እምነት በዛ አካባቢ ያልጠራ ነገር በሁለቱም ዞን ውስጥ ክልል ውስጥ እንዳለ ለመረዳት አያዳግትም። ሌላኛው አንድ መልካም ዜና ከኢትዮጵያ መንግስት በኩል ተሰምቷል። ዘይት፣ ስኳር፣ ሩዝ እና ወተት ያለምንም የውጭ ምንዛሬ ፈቃድ ከውጭ እንዲገባ ተወስኗል። ዛሬ እንግዲህ የገንዘብ ሚኒስትር ዘይት፣ ስኳር፣ ስንዴ፣ የህፃናት ወተትና ሩዝ ያለምንም የውጭ ምንዛሬ ፈቃድ ወይም ፍራንኮ ቫሉታ በጉምሩክ በኩል በቀጥታ እንዲገቡ ነው መወሰኑን ያስታወቀው። ውሳኔው የተላለፈው በአገሪቱ ውስጥ እየታየ ያለውን የዋጋ ንረት ለማረጋጋት የውጭ ሀገር የመኖሪያ ፈቃድ ያላቸው ኢትዮጵያውያን የፍራንኮ ቫሉታ ፈቃድ በአፋጣኝ እንዲፈቀድላቸው ጥያቄ እያቀረበ መሆኑ እንደሆነም ተገልጿል። በመሆኑም መሰረታዊ የሆኑ የምግብ ሸቀጦች የሆኑት ዘይት፣ ስንዴ፣ ስኳር፣ የህፃናት ወተትና ሩዝ ያለ ውጭ ምንዛሬ ፈቃድ ለ6 ወራት በጉምሩክ ኮሚሽን በኩል በቀጥታ እየተፈቀደ እንዲገባ መወሰኑን ሚኒስትሩ ገልጿል። የምንዛሬ ምንጩም በኢትዮጵያ ብሔራዊ ባንክ ይረጋገጣል ተብሏል። ሚኒስትሩ የምግብ ዋጋን ለማረጋጋት ምርትን ያለ ውጭ ምንዛሬ ፈቃድ እንዲገባ ሲፈቅድ ይህ የመጀመሪያ አይደለም። ባለፈው ዓመትም ተመሳሳይ እርምጃዎች መወሰዱ ይታወሳል። ይሁን እንጂ ይህ ብቻውን የዋጋ ንረትን ማረጋጋት እንዳልቻለ ነው የዘርፉ ባለሙያዎች አስተያየት ሲሰጡ የቆዩት። የኮቪድ-19 ወረርሽኝ፣ የአየር ንብረት ለውጥ እና በተለያዩ የዓለም ክፍሎች የሚከሰቱ ግጭቶች እና የምጣኔ ሀብት አለመረጋጋቶች ለምግብ ዋጋ ንረት እንደ ምክንያት ይጠቀሳሉ። ይህንንም ችግር ለማቃለል የሀገር ውስጥ ምርትን መጨመር ወሳኝ መፍትሄ እንደሆነም ነው የተጠቆመው። ፍራንኮ ቫሉታ ወይ ደግሞ ያለ ምንዛሬ ፈቃድ እንዲገባ መወሰኑ በብዙዎች ዘንድ እየተወደሰ ነው ያለው። ግን ምንድን ነው ይሄ ማለት፣ ፍራንኮ ቫሉታ ማለት ምን ማለት ነው የሚለውን ትንሽ ፍንጭ ለመስጠት፣ ፍራንኮ ቫሉታ ህጋዊ ከሆነ ምንጭ የሚገኝ የውጭ ምንዛሬ ሲሆን የባንክ ቤት ፈቃድ ሳያስፈልገው ከውጭ ሀገር እቃ ለማስገባት የሚያስችል ፈቃድ ነው። የፍራንኮ ቫሉታ መብት ያላቸው አስመጪዎች ወደ ሀገር ውስጥ ለሚያስገቧቸው ምርቶች የውጭ ምንዛሬን በተመለከተ በብሔራዊ ባንክ የወጡና በንግድ ባንኮች የሚተገበሩ ጥብቅ መመሪያዎችን የማለፍ ግዴታ የለባቸውም። ይህም ማለት የውጭ ምንዛሬን ለማግኘት የባንክ ቤቶችን ፈቃድ ሳያስፈልገው በፍራንኮ ቫሉታ የሚገቡ ምርቶችን ወደ ሀገር ውስጥ የማስገባት መብት ያገኛል ማለት ነው። በጣም ብዙ ቢሮክራሲ ከባንክ ቤት በኩል ያስቀራል። ወረፋን ከባንክ ቤት በኩል ያስቀራል። በተወሰነ መልኩ በፍጥነት እቃዎች ወደ ሀገር ቤት እንዲገቡ በተለይ ከላይ የተጠቀሱት የዘይት፣ ስኳር፣ ሩዝና ወተት ያለምንም የውጭ ምንዛሬ ፈቃድ ከውጭ እንዲገቡ መወሰን ተገቢ ውሳኔ መስሎ ይታየኛል። ከዚህ ጋር በተያያዘ ሌሎችም መሰረታዊ የሆኑ ነገሮች ውሳኔ እንደሚያስፈልጋቸው ዛሬ የወጣ ሌላ መረጃ ያመለክታል። በተለይ የፋይናንስ ተቋማት ከፍተኛ ማሻሻያ ማድረግ እንዳለባቸው እንዲሁም ደግሞ ችግሩም ለተወሰነ ጊዜ ሊቀጥል እንደሚችል መረጃ ወጥቷል። ይሄ ከጦርነቱ ጋር በተያያዘ ቀጣይ 3-4 ዓመታትም ችግሮችን በሰፊው የምናይበት እንደሆነና መሰረታዊ ለውጦችን ያመጣን ካልፈታን ዋጋ የሚያስከፍል መሆኑን ነው የፕላንና እቅድ ኮሚሽን ያስታወቀው። የተዛባ ማክሮ ኢኮኖሚ ለማስተካከል የ3 ዓመት እቅድ ዛሬ ተዘጋጅቷል። አገሪቱ የቆየችበት የጦርነት ትልቁ አስተዋጽኦ አበርክቷል። በሚቀጥሉት 3 ዓመታትም ይሄ ነገር ሊከተል ስለሚችል የተለያዩ እቅዶችን አውጥቶ በተለይ ለዚህ 3 ዓመት የጦርነቱ ዳፋ ሊጸና ይችላል በሚባልበት 3 ዓመት ውስጥ መንግስት ተለዋጭ እቅድ አውጥቷል። ይህን እቅድ እንግዲህ በተገቢ ሁኔታ ይፈጽማል ብለን ተስፋ እናደርጋለን። ህዝባችንም እንግዲህ ቁጠባን ባህል በማድረግ ምርቶችን በሀገር ውስጥ በመተካት ይህን የ3 ዓመት እቅድ እንዲያሳካ ተስፋ እናደርጋለን። ከጦርነቱ በመለስ የጦርነት ዳፋ የሆነው፣ የዓለም አቀፍ ለውጥ ዳፋ የሆነው የኢኮኖሚ ቀውስ ብዙ ሀገራትን ሊያፈርስ የመቻሉን ያህል ኢትዮጵያ ላይም ትልቅ አደጋ ይዞ ነው የሚመጣው። ለዚህም የስነ ልቦናም የሌሎችም ዝግጅት መደረጉ ተገቢ ነው ብዬ አምናለሁ። ለሰዓቱ ያዘጋጀሁት አጫጭር ዋና ዋና ዜናዎች ይመስሉ ነበር። ስለሰማችሁን ከልብ አመሰግናለሁ። መልካም ቀን ይሁንላችሁ።